በአራት መልኩ ይከፈላል። በአራት መልኩ ነው የሚከፈለው እና እዚህ ላይ አንደኛው ምዕራፍ 1 የተማርነው ራስን ማወቅ በሚል ነው ያስተማርኩት። ራስን ማወቅ ምዕራፍ 1 ስንማር፣ ምዕራፍ 2 ደግሞ ተስፋ አለን በሚል ያስተማርኩት። ምዕራፍ 3 ደግሞ የእግዚአብሔር መንግስት በሚል ያስተማርኩት። ምዕራፍ 4 ደግሞ ያስተማርኩት ግድ አለበት የሚል ትምህርት ነው ያስተማርኩት። ግድ ሆነበት ከዛ ምዕራፍ 5 ደግሞ የእግዚአብሔር ስራ የሚል ትምህርት ነው ያስተማርኩት። ምዕራፍ 6 ደግሞ መንፈሳዊ እንጀራ በሚል ያስተማርኩት። አሁን ደግሞ ዛሬ የምንማረው የሰማይ መስፈርት የሚል ነው። እሺ፣ ዮሐንስ ወንጌል ምዕራፍ 7 በሶስት ይከፈላል ብያችኋለሁ የምትጽፉ ሰዎች። አንደኛው ኢየሱስ የዳስ በዓልን ለማክበር የሄደበት ነው። ምዕራፍ 7 ከቁጥር 1 እስከ 13። ምዕራፍ 7 ከቁጥር 1 እስከ 13። ምዕራፍ 7 ከቁጥር 1 እስከ 13 ኢየሱስ የዳስ በዓልን ሊያከብር የሄደበት ነው። ሁለተኛው ደግሞ ኢየሱስ በዳስ በዓል ላይ ተገኝቶ አስተማረ። ምዕራፍ 7 ከቁጥር 14 እስከ 20። በዳስ በዓል ላይ የመጀመሪያ ሊያከብር ሄደ፣ ሁለተኛው ደግሞ ሊያስተምር ሄደ ከቁጥር 14 እስከ 20። ሶስተኛው ደግሞ ኢየሱስ መሲህ ነውን? ኢየሱስ መሲህ ነውን የሚል ነው ጥያቄ ነው። ምዕራፍ 7 ቁጥር 25 እስከ 44። ኢየሱስ መሲህ፣ መሲህ ማለት ክርስቶስ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። የተቀባ ማለት ነው። ከምዕራፍ ቁጥር 25 እስከ 44። የመጨረሻው የአይሁድ መሪዎች አለማመን፣ የአይሁድ መሪዎች አለማመን ምዕራፍ 7 ቁጥር 45 እስከ 53። እና የሰማይ መስፈርት ነው የምናየው ዛሬ። የሰማይ መስፈርት። ክብር ለጌታ ይሁን። Key አድርጋችሁ እንድትይዙ የምፈልገው፣ ቁልፍ አድርጋችሁ እንድትይዙ የምፈልገው ቁጥር 37፣ ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም፣ እስቲ ማንም እንላለን አብረን፣ ማንም እንላለን፣ የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔም ያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ምን አለ? ጮኸ በሉ። ይህን ግን በሉ በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ኢየሱስ ስላልከበረ፣ ኢየሱስ መክበር ማለት ሞቱና ትንሣኤ ማለት ነው። በትንሣኤ አልሞተም። በዚህ ክፍል ላይ ኢየሱስ አልተቀበረም። ስለዚህ ኢየሱስ መክበር ትንሣኤው ነው። ኢየሱስ ጌታ ነው። ከክብር ወደ ክብር፣ ይሄ የማይበሰብሰው ሰውነት ከክብር ወደ ክብር መለወጡ ከብሯል ኢየሱስ። አሜን። ልክ ኢየሱስ ሲነሳ መንፈስ ቅዱስ ምን አለ? ወረደ። ስለዚህ መንፈስ ቅዱስ ወረደ ማለት አይችልም፣ ወረደ። ማን ስለከበረ? ኢየሱስ ከብሯል። መንፈስ ቅዱስ በጣም ቅርባችን ነው። አንደኛ ውስጣችን ዮሐንስ ወንጌል ምዕራፍ 14 ዓለም የማያውቀው የማያየው እናንተ ግን የምታውቁ በውስጣችሁ ለዘላለም የሚኖር አጽናኝ አላችሁ ተብሏል። ዓለም ምን አይቶ አያውቀውም። ዓለም አያየውም። ግን እኛ እናንተ feel እናደርገዋለን። ስንዘምር feel እናደርገዋለን። ስንሰበክ ስንሰብክ feel እናደርገዋለን። ስንገለገል ስናገለግል፣ ስንማር ስናስተምር መንፈስ ቅዱስ እንለያለን። አለ በውስጣችን። ዋይፋይ ያለበት ቦታ ሆናችሁ ስልካችሁ ዋይፋይ አላበራችሁ ማለት ዋይፋይ የለም ማለት ነው። እኔና እናንተ ውስጥ የእግዚአብሔር መንፈስ አለ። ለመንፈስ ቅዱስ ክፍት እንሆን እንጂ መንፈስ ቅዱስ ሁሌ አለ፣ ሁሌ አለ። ይረዳል፣ ያስተምራል፣ ይመራል፣ ያግዛል። መንፈስ ቅዱስ አለ። በጣም ከመንፈስ ቅዱስ እኔ ለምን እንደማወራ አላውቅም፣ ግን በጣም ነው የምወደው መንፈስ ቅዱስ። እንወደዋለን። ኢየሱስ ጌታ ነው። Wonderful ኢየሱስ ጌታ ነው። ደካማውን ብርቱ ያደርጋል፣ ፈሪውን ደፋር ያደርጋል፣ የተናቀውን ያከብራል፣ የተዋረደውን ከፍ ያደርጋል። ምንም የማያውቀውን ሰው እውቀት ይሞላል፣ ይሰጣል። መንፈስ ቅዱስ በጣም የሚያስደንቀኝ የሚገርመኝ እና ትንሽ እንደው ለእግዚአብሔር አድና ሰው ግን በጣም መንፈስ ቅዱስ የሚገርም የሐዋርያት ስራ ላይ መንፈስ ቅዱስ ሰርቶ ሐዋርያት ስራ ብሎ ነው register የተደረገው። ግን መንፈስ ቅዱስ ካያችሁ ጨዋ መንፈስ ነው። እዩ የሚታይ በቃ ዋናው ዓላማው ኢየሱስን glorify ማለት ኢየሱስን ማክበር ብቻ ነው። የእግዚአብሔር መንፈስ ሌላ ዓላማ የለውም። እና ይገርመኛል። በዘመናት መካከል ብዙ አገልጋዮች አሉ። በእነሱ ይታያሉ፣ እነሱ ግን ኢየሱስን የሚጮኸው ድምፁ ኢየሱስ ነው። ኢየሱስ በምድር ላይ ሳለ አብ አብ አለ። አሁን መንፈስ ቅዱስ ኢየሱስ ኢየሱስ ይላል። በዚህ አስተሳሰብ ላይ ከቢሊ ግራሃም ጋር እስማማለሁ። እኚህ ታላቅ ሰው ምን አሉ? ብዙ ጊዜ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ብሎ የሚል ግን ኢየሱስን ጸጥ የሚል ሰው እጠራጠረዋለሁ። እሳቸው ለምን መንፈስ ቅዱስ የሚጮኸው ስለማን ነው?
ስለ ኢየሱስ።
ኢየሱስ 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 ራሱ ክብሩን ክብር አይፈልግም። ኢየሱስ ክብሩን ሳይፈልግ የአብ ክብር ፈለገ። መንፈስ ቅዱስ ክብሩን አይፈልግም። ኢየሱስ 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 ነው። እና more መንፈስ ቅዱስ በእኛ ላይ ሲመጣ ኢየሱስ ነው። ዝማሬያችን ኢየሱስ፣ ስብከታችን ኢየሱስ። እንደዚህ ስንል ደግሞ እውቅና አንሰጥም እያለ መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ ጌታ ነው። የፈጠረን መንፈስ ቅዱስ ነው። ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ። መዝሙር 104 ላይ መንፈስህን ትልካለህ ይፈጠራሉ፣ የምድርን ፊትም ታድሳለህ። የሚያድሰው መንፈስ ቅዱስ መንፈስህን ትልካለህ ይፈጠራሉ፣ create ይሆናሉ ነገሮች። የምድር ፊት ምን ያህል ታድሳለህ። ስለዚህ ተሐድሶ ካለ መንፈስ ቅዱስ አለ። ተሐድሶና መንፈስ ቅዱስ መለያየት አንችልም። በቃ ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና እንደነገርኳችሁ ከቁጥር 1 እስከ 13 የዳስ በዓል ሰባት አይነት በዓሎች አይደለም፣ ሰባት ስምንት በዓል አይነት አለ። ስምንት በዓል አይሁዶች የሚያውቁ ስምንተኛው የመቄዶንያ በዓል ይባላል። እሱ በዓል ምንድን ነው? አይነት በዓል ነው። አልፎ አልፎ ያከብሩት በዓል ነው። ስምንት አይነት በዓል አይነት የጻፏቸው ሰዎች እና እዚህ በዓል ላይ የዳስ በዓል ነው። የዳስ በዓል ነው። ይህ የዳስ በዓል አይሁዶች መከር ካደረጉ በኋላ እግዚአብሔርን ለማመስገን የሚያከብሩት በዓል ነው። አንድ ሳምንት የሚቆይ በዓል ነው። ምን አይነት በዓል ነው? አጭደው ዘርተው ያጨዱትን ስላገኙ በእግዚአብሔር ፊት የሚያመሰግኑበት በዓል ነው። አንድ ሳምንት የሚቆይ በዓል ነው። እና ኢየሱስ ከቁጥር 1 ጀምሮ ሳነበው ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር። የምን በዓል? የዳስ በዓል የምን? የመከር በዓል፣ የዘሩትን የሚያጭዱበት በዓል። እንግዲህ አሁን እኛም እናውቃለን። የኢትዮጵያ በዓል እኮ ከአይሁድ ጋር ብዙ ጊዜ ይመሳሰላል። ወደ ገጠሩ ወጣ ብንል አሁን እኔ ሁላችሁም ታውቃላችሁ፣ እኔ ሰሜን ክልል የተማርኩት ደብረ ታቦር የተማርኩት እና በቃ እዛ ሲታጨድ ምናምን ነገር በቃ ደስታ በዓል ነው፣ normal በዓል ነው። ከወጣ ነው ሽጉጥ እና ሁላችን እና እነዚህ አይሁዶች ልክ ይዘሩና ሲያጭዱ በዓል ያደርጋሉ። እና በዚህ ጊዜ ኢየሱስ በጣም በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 5 ቤተዛታ ወይ ቢታንያ በሄደው ያ ዕውሩ 38 ዓመት ሽባው በፈወሰበት ሰው በፈወሰበት ምክንያት በሰንበት በመፈወስ እሑድ ቀን በመፈወሱ በመሰረቱ ቅዳሜ ነው አይሁዶች እሑድ ሰንበት እሑድ ቀን በመፈወሱ ግን ሊገሉት ከዛ ቀን ጀምሮ ሊገሉት ፈልጎ ነበር። ስለዚህ በስውር ነው የሄደው ኢየሱስ በስውር ሄደ እና በዓል ቀርቦ የዳስ በዓል እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ስለዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህ ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹ የሥጋ ወንድሞቹ እንኳን የሥጋ ወንድም ናቸው እንጂ መንፈሳዊ ወንድም አይደለም፣ አልተረዱትም። ኢየሱስ ራሱን ለማሳየት የሚያስተምር ይመስላቸዋል። ራሱን ለመግለጽ የሚያስተምር ይመስላቸዋል። የሰማይ ፈቃድ እንደሚዞርበት አላወቁ፣ አልተረዱትም። በዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 የገዛ ወገኖቹ አልተቀበሉትም። እና ምን ይሉታል? ይገፋፉታል። ይታይ አንተ ደቀ መዛሙርት ሰዎችን ለማድረግ እየፈለግ ለምን ነው የምትደበቀው? አልተረዱትም። እሱ እያንዳንዱ የሚከታተለው ከሰማይ ፈቃድ ከአባቱ ፈቃድ ጊዜ አልደረሰም፣ ጊዜ ደርሷል እያለ የሚወጣበት ማለት ነው፣ የሚገባበት ማለት ነው። Purpose እግዚአብሔር እንደዛ ነው። እኛን ሲሰራ አንድ የሚያደርገን ነገር purpose ነው የሚያደርገው። ዝም ብለን እንድንወጣ አይፈልግም። ዝም ብለን እንድንገባ አይፈልግም። እግዚአብሔር ለዚህ ነው ምህዳራችን የሆነ ሰዓት ላይ የሆነ እድሜያችን ላይ ምህዳራችን ያጠባል፣ circle ኣችን ያጠባል። ለምን purpose ምንድን ነው? እና ኢየሱስ የ purpose አምላክ፣ ኢየሱስ የዓላማ አምላክ፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ዓላማ ለመፈጸም የሚለው። ልክ ፀሐይ የተፈጠረችው ሰዓቷ ጠብቃ እንደምትወጣ፣ ጨረቃ ሰዓቷ ጠብቃ እንደምትገባ እንደምትወጣ የእግዚአብሔር nature አፈጣጠር ነው። ኢየሱስ በዚህ ምድር ላይ ሲመጣ፣ ሲወጣ፣ ሲገባ እንደፈለገ ነው። እና ወንድሞቹ ግን ስላልተረዱት አሉ። አንተ ለምንድን ነው ራስህን ለማሳየት ስናይ ታስተምራለህ፣ ስናይ ታምራት ታደርጋለህ። ይሄ የምታደርገው ደግሞ ለታዋቂነት፣ ይሄ የምታደርገው ደግሞ ሰው እንዲከተል። ለምን እስቲ በዓል ነው፣ ሰው መሰብሰቢያ በዓል ላይ ሰው ይሰበሰባል፣ ይመጣል፣ ከያለበት ይመጣል። ለምን አሁን ራስህን አታሳይም አሉ። ኢየሱስም እንዲህ አላቸው፣ ጊዜ አልደረሰም ገና፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተ ሊጠላ አይቻልም። እኔ ግን ስራው ክፉ መሆኑን እመሰክርበታለሁና እኔ ይጥላኛል። እናንተ ወደዚህ በዓል ኑ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንን አላቸውና በገሊላ ቀረ። ተመልከቱ፣ ክብር ለኢየሱስ ይሁን። ቁጥር 6 ላይ ጊዜ ይላል። በአንድ ክፍል ላይ ወደ ሶስት ጊዜ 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 ይላል። መጽሐፍ ቅዱስ ላይ እንደዚህ አይነት የሚደጋገም ቃል ካገኛችሁ focus አድርጉ። የእግዚአብሔር ዓላማ ያለበት ቃል ማለት ነው። ጊዜ አንድ ቁጥር ጊዜ ጊዜ ጊዜ። እግዚአብሔር የጊዜ አምላክ፣ እግዚአብሔር የጊዜ አምላክ። ጠዋት ስናገር ነበረ፣ ጠዋት ስናገር ነበረ። የተወለድንበትን ቀንና የምንሞትበትን ቀን እንደማንመርጠው እግዚአብሔር የሰጠን የተስፋ ቃል ቀን አንመርጠው። በቃ እግዚአብሔር ቀን አለው። አሜን። ኢየሱስ ጌታ ነው። ስንኖር እንደምንሞት እያሰብን አንኖር። ብዙዎቻችን ዝም ብለን ነው የምንገባው፣ እናውቃለን። ክርስትና እንዲህ መሆን ያለብን። አሜን። በቃ እግዚአብሔር በወደደው ሰዓት ያደርጋል፣ ግን መሆን አይቀርም። እና ይህን አላቸውና በገሊላ ቀረ፣ በገሊላ ቀረ። ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ። አይሁድም እርሱ ወዴት ነው እያሉ በበዓሉ ይፈልጉት ነበር። በሕዝብ መካከል ስለ እርሱ ብዙ ማንጎራጎር ነበረ። አንዳንዱ ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ግን ያስታል ይሉ ነበር። ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጽ አይናገርም። አይሁዶች፣ ፈሪሳውያኖች፣ ጻፎች ኢየሱስ ክርስቶስ ጌታ ነው ብሎ የሚናገርን ሰው የዛኔ ከምኩራብ ያወጡት ነበረ፣ ያሳድዱት ነበረ። እና ሰው ስለ እሱ አስተያየት ሲሰጡና በድብቅ ነው የሚሰጠው፣ በግልጽ አይሰጥም ይባላል። ለምን ኢየሱስ ጌታ ነው ከተባለ ያ ሰው መባረሩ አይቀርም፣ መወገዙ ውግዝ ከማለት አይቀርም። አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበር። በበዓሉ ምን እስቲ እኩሌታ ነው፣ እኩሌታ ነው። የሚገርማችሁ ኢየሱስ ክርስቶስ ፈርቶ አይደለም። በመጀመሪያ ያመጣው ፈርቶ ሳይሆን የአብን ጊዜ ለመጠበቅ ነው። የአብ ጊዜ፣ የአብ ፈቃድ ምንድን ነው ካላችሁ በምን እኩሌታ ወጣ ይላል። በበዓሉ ምን እኩሌታ። የሚገርማችሁ በበዓል በዳስ በዓል ጊዜ አይሁዶች በዓል ሲያደርጉ ከጠዋት ይልቅ ማምሻው፣ ከጠዋት ይልቅ አጋማሹ ላይ ሰዎች ይሰበሰባሉ። More ሰው ይገኛል። ኢየሱስ ክርስቶስ more ሰው ስለ ለማግኘት ነው ዘግይቶ የወጣው። ክብር ለጌታ ይሁን። ቢሄድ ከእነሱ ጋር ትንሽ ሰው ነው የሚያገኘው። ስለዚህ በበዓል ምን እኩሌታው ምን ሄደ፣ ምን ያስተምር እንደ ሊገሉት ይፈልጋሉ፣ ግን ምን ማስተማር ጀምርላቸው። ስለዚህ የዘገየበት ያረፈደበት ከወንድሞቹ ያልወጣበት ወይ ወንድሞቹ ውጣ ሲሉት ያልወጣበት ምክንያት ኢየሱስ ሰዎችን ለማግኘት፣ ብዙ ሰዎችን። ለምሳሌ በዓል ተመልከቱ፣ በዓል ተመልከቱ። ወደ ቤተክርስቲያን ጠዋት ሰው ይሄዳሉ። Any በዓል ሲመለስ ግር ብሎ ይመጡት ሰው ለማግኘት ስለሚፈልግ እና ሊገሉት ይፈልጋሉ። ጭራሽ ጌታችን ግር በተባለበት ቦታ አወጣጡ በስውር ቢሆንም ማስተማሩ በግልጽ ነው፣ በአደባባይ። እናንተ ከዓለም ጋር ጊዜያችሁ የተመቻቸ ነው። እንደፈለጋችሁ ትበላለህ፣ ትጠጣለህ፣ ትወጣለህ፣ ትገባለህ። ዓለምን አትኮንንም። እኔ ግን ዓለምን ስለምኮንን እናንተ እንደምትወጡበት ሰዓት ለእኔ አይመችም፣ እናንተ የምትገቡበት ሰዓት ለእኔ አይመችም አላቸው ወንዶች። እዚህ ጋር ሳልናገር ማላልፈው ነገር ያዕቆብ፣ ክብር ለጌታ ይሁን። ያዕቆብ መልእክትን የጻፈው የኢየሱስ የሥጋ ወንድም እና እስከ መጨረሻው ጊዜ ድረስ የኢየሱስ ኃይለኛ ጠላት ነበረ። ለምን ካላችሁ እኔ በኩር ነኝ ይላል ያዕቆብ። ኢየሱስ ነው በኩር። የማህፀን ከፋች እኔ ነኝ ይላል ማለት ያዕቆብ።
ለዚህ ነው ያዕቆብ መልእክት ያዕቆብ ከሐዋርያቶች ሁሉ በጣም ረጅም ጸሎት በመጸለይ ይታወቃል። እንደውም መጽሐፍ ቅዱስ አስተማሪዎች ሲናገሩ ጉልበቱ የግመል ጉልበት እስኪመስል ድረስ በጣም የጸሎት ሰው እንደሆነ ይነገራል ያዕቆብ። ነገር ግን እስከ መጨረሻው ድረስ Christ አልተገለጠለትም። በቃ እንደሌሎች ማለት ነው። ግን fight ያደርጉ እኔ ነኝ በኩሩ ልጅ እያለ fight ያደርጉ ስለማያውቅ ማለት ነው። ካወቀ በኋላ ግን ያዕቆብ መልእክት አሉ ባሪያው ብሎ ነው የገለጸው። የኢየሱስ ባሪያ እኔ ባሪያ ነኝ ብሎ የገለጸው አይደለም ወንድሜ ማለት ኢየሱስ ያድናል። አሜን አትሉ? እና ኢየሱስ በተገኘበት ሰው ሁሉ በተገኘበት ተገኝቶ ሲያዩ አናጢ ነው፣ የአናጢ ልጅ ነው። ግን የሚያስተምረው ትምህርት ኃይለኛ፣ አስደናቂ፣ አስገራሚ። ሰዎች ይህ ሰውዬ ሳይማር የሁሉም እንዴት ነው የሚያስተምረው? ኢየሱስ የሚያስተምረው ኮሌጅ ገብቶ ዲግሪ በጥሶ አይደለም። ኢየሱስ የሚያስተምረው ከአብ ተምሮ ነው። ወይ ደግሞ ኢየሱስ የሚናገረው ነገር የአብ ትምህርት ነው፣ የእግዚአብሔር ትምህርት ነው። ስለዚህ የእግዚአብሔር ትምህርት ደግሞ ኢየሱስ ነው የገለጠው። በጣም ተደነቁ። እንዴት ነው ሳይማር የሚያስተምረን? ስለዚህ ኢየሱስ መለሰ እንዲህ አለ፣ ትምህርቴ ከላይ ነው እንጂ ከእኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይ ከእኔ ከራሴ ነው የሚያደርገው ምን ሊያደርግ ፈቃዱን ሊያደርግ የሚወድ ቢኖር ይህ ትምህርት ከማን እንደሆነ ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል። የራሱን ክብር የሚፈልግ እርሱ እውነተኛ ነው፣ በእርሱ ዓመፃ የለበትም። ሙሴ ሕግን አልሰጣችሁምን? ከእናንተ ግን ሕግን የሚያደርግ አንድ እንኳ የለም። ልትገድሉኝ ስለምን ትፈልጋላችሁ? ምክንያቱም የብሉይ ኪዳን ሕግ ላይ ዘጸአት መጽሐፍ ላይ ወይ ደግሞ ኦሪቶችን ስታነቡ ዝም ብሎ ሰው መግደል አይቻልም፣ ኃጢአት ነው። ነገር ግን ኢየሱስ መልካም ስራ ይሰራል፣ ሙታን ያስነሳል፣ ዕውራን ያበራል፣ ደንቆሮ ያሰማል፣ ሽባ ለምጻም ያነጻል፣ ለድሆች ወንጌል ይሰብካል። የሚያደርገው መልካም ነገር ነው። ለሰው ይቅር ያላል፣ ትሁት ነው፣ ቅን ነው። ነገር ግን ሊገድሉት ይፈልጋሉ። እና ምንድን ነው እኔ ምን ተገኝቶብኝ ነው ይላል። ምን አድርጌ ነው ባልሰራሁት ወንጀል ልትገድሉኝ ስለምን ትፈልጋላችሁ ሲል እንደዚህ አለ። እሱ መለሱና ጋኔን አለብህ፣ ማን ሊገል ይፈልጋል? ኢየሱስም መለሰ አላቸው፣ አንድ ስላደረግሁላችሁ ታደንቃላችሁ። ተመልከቱ፣ ታደንቃላችሁ። ስለዚህ ሙሴ መገረዝን ሰጣችሁ፣ ከአባቶችም ነው እንጂ ከሙሴ አይደለም። በሰንበት ሰውን ትገርዛላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስላደረገ ትቆጡኛላችሁ። ቅን ፍረዱ፣ ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ እምነት ቢኖረን ደም ግባት አልነበረውም ይላል። ማለት በቃ ሲያዩት የአናጢ ልጅ ነው፣ ሳዩት ያውቁታል፣ እናትና አባቱን ያውቃሉ። መልካም ነገር ያደርጋል። አይሁዶች በሰንበት ቀን ይገርዛሉ። እሱ በሰንበት ቀን ሁለንተና ዕውርን ያበራል፣ ምን ያበራል። ይሄን እየፈቀዳችሁ ለምንድን ነው ይሄን የምትከለክሉት? ጭራሽ አንተ ሰይጣን አለብህ። ማን? ኢየሱስ ሰይጣን አለብህ። አንተ ጋኔን፣ አንተ ደግሞ ልንገድል ትፈልጋለህ። አንተ ጋኔን ያለብህ ሰው አገኘ። እና ቅን ፍርድ ፍረዱ አላቸው ኢየሱስ። ቅን ፍርድ ፍረዱ። ለምን ነው የምታዳሉት? ሙሴ ሙሴ ለምን ትላላችሁ? በመልክ አትፍረዱ እያለ ኢየሱስ ይናገር ነበር። እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገድሉት የሚፈልጉት ይህ አይደለምን? እነሆ በግልጽ ይናገራል፣ አንዳችም አይሉም። አለቆቹ ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን? ሲያዩ ሊገድሉት ይፈልጋሉ፣ ግን አደባባይ መሀል ላይ ፊት ላይ ቆሞ ያስተምራል። ምንም አያደርጉትም። ይዝቱበታል፣ ሽምቅ ያስነሱበታል። ኢየሱስን ያገኘ ይገደል ይያዝ ይባላል፣ ግን ፊት ለፊታቸው ቆሞ ያስተምራል። እንዴ ሰዎች ግራ ገባቸውና እንዴ እንገድላለን ያል እንዴ የሰውዬ እውነትም መሲህ፣ እውነትም ክርስቶስ፣ እውነትም የተቀባ፣ እውነትም ከእግዚአብሔር የተላከ፣ እውነትም የእግዚአብሔር ልጅ፣ እውነትም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እውነትም ሆኖ ተገኘ። ለምንድን ነው የማይገሉት? ጊዜው አልደረሰም። አሜን። ኢየሱስ ጌታ ነው። ጊዜው ስላልደረሰ እጃቸውን አልጫኑበትም። ነገር ግን ይህ ከወዴት እንደሆነ አውቀናል። ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም። እንግዲህ ኢየሱስ በመቅደስ ሲያስተምር እኔንም ታውቁኛላችሁ፣ ከወዴትም እንደሆንኩ ታውቃላችሁ፣ እኔም በራሴ አልመጣሁም፣ ባታምኑት የላከኝ እውነተኛ ነው፣ እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁ ብሎ ጮኸ፣ ተናገረ። በጣም ጫና አሳድሮበት ኢየሱስ። ያስተምራል፣ አይቀበሉትም። ይፈውሳል፣ አይቀበሉትም። አጋንንት ያስወጣል፣ ሰይጣን አለበት ይላል። በቃ በሁሉ ኢየሱስ ለነጽ። እኔ ከአብ ነው የመጣሁት፣ እኔም ባታምኑ ስራዬን እመኑ ይላቸዋል። ስራ እኔ የኔ አይደለም፣ አብ የአብ ስራ ነው የምሰራው። እኔም ባታምኑ ስራዬን እመኑ፣ ስራዬን ባታምኑ መጥምቁ ዮሐንስን እመኑ፣ መጥምቁ ዮሐንስን ባታምኑ መጽሐፍትን እመኑ፣ መጽሐፍትን ባታምኑ ኦሪቶችን እመኑ እያለ ኢየሱስ ይናገራል። ሁሉ መጽሐፍ ስለ እኔ ተጻፈ እያለ ይናገራል። ግን ሊያምኑ ፈቃደኛ አያችሁ፣ ፈቃድ ይጠይቃል ነገሩ፣ ፈቃድ ይጠይቃል። ልባችን ከተዘጋ የትኛውም ታምራት፣ የትኛውም ፈውስ፣ የትኛውም ትምህርት ምንም አያደርግልንም። በቃ ልብ ነው። ልብ ከተዘጋ ቤት ይገባል። ይሄ በር ባይከፈት ኖሮ እንዴት ይገባል? ይሄ በር ስለተከፈተ ስለገባን መማራችን፣ መሰብሰባችን፣ መገናኘታችን፣ እዚህ ጉባኤ ላይ የምናደርገው ነገር ስለገባን ስለተከፈተ፣ ይሄ በር እንደ ልብ አስቡትና ይሄ በር ዝግ ቢሆን ማናችንም እንደማንገባ፣ የሰው ልብ ዝግ ከሆነ የትኛውም ታምራት አንኳኩቶ አንኳኩቶ አይከፍተውም። ስለዚህ እናንተ መኳንንቶች ልባችሁን ክፈቱ፣ እናንተ መኳንንቶች የልባችሁን በር ክፈቱ፣ ክፈቱ፣ ክፈቱ እያለ ነበር ኢየሱስ። መዝሙር 20 ላይ እንደገና ራእይ ላይ ይደግማል። እነሆ በደጅ አንኳኳለሁ፣ ማንም ሰምቶ ምን ቢልልኝ ቢከፍትልኝ ከእርሱ ጋር እሆናለሁ፣ እራት እበላለሁ፣ እርሱም አብሮኝ ይበላል። ያንኳኳል ኢየሱስ ሁሌ። ኦይ የሚገርም ነው። አምላክ ሲጮህ እኔ ከአብ ነው የመጣሁት፣ ተረዱኝ፣ ስራዬን እዩ። አሁን እናንተ በዚህ አመጣጥ አይታወቅም ትላላችሁ። እኔ እናትና አባቴን ታውቃላችሁ፣ ግን አንድ አለ የማታውቁት አባቴ፣ አባቴ አለ፣ እግዚአብሔር አብ አለ፣ እሱ ነው የላከኝ። ስለዚህ ሊይዙት ይፈልጉ ነበር። ነገር ግን ጊዜው ስላልደረሰ፣ ተመልከቱ፣ ይሄ ጊዜ ብዙ ጊዜ ነው ተጠቅሶ የምናየው። ጊዜው ስላልደረሰ ማንም እጁን አልጫነበትም። ከሕዝቡ ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋል። እንዴ እናንተ ሰዎች ኢየሱስ ክርስቶስ ይመጣል የምትሉት፣ ክርስቶስ ይመጣል የምትሉት፣ ይሄ ክርስቶስ አይደለም የምትሉት እኔ አይገርመኝም። መጥምቁ ዮሐንስ ራሱ ተጠራጥሯል። የሚመጣው አንተ ነው ወይስ ሌላ ነው? ማቴዎስ 11 አንብቡ። የሚመጣው አንተ ነው ወይስ ሌላ ነው ብሎ ጠይቋል። ኢየሱስ ክርስቶስ ለዮሐንስ ደቀ መዛሙርት እንደዚህ አለ፣ ሂዱና ያያችሁትን ንገሩ። ዕውራን ያያሉ፣ ጆሮ መስማት የተሳናቸው ይሰማሉ፣ ዲዳዎች ይናገራሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል እያለ ተናገረ። ሂዱና ንገሩት፣ ሂዱና ንገሩት። ለካ ሰዎች አዩ አዩና አንዳንድ ሰዎች ከዛ ውስጥ እንዴ ይህ ሰውዬ ሙታን ያስነሳል፣ ምን ያደርጋል? በቃ ከሰው አይምሮ በላይ የሆነ ነገር ያደርጋል። ይሄ መሲህ የሚባለው ራሱ ሲመጣ ከዚህ በላይ ያደርጋል ብለው አመኑ። የሚቃወሙ እያሉ የሚከራከሩ እያሉ መሲህ ከመጣስ ምን ያደርጋል ከዚህ በላይ? አይ መና አምስት እንጀራ ሁለት ዓሣ እያበላ ምን ከዚህ በላይ ምን ያደርጋል? በባህር ላይ ሲሄድ የሞተን እያነሳ ከዚህ በላይ እንዴት ብለው አመኑበት ይላል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ፈሪሳውያን ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያን ሊይዙት ሌሎችና ሎሌዎችም ኢየሱስ ገና ጥቂት ከእናንተ ጋር ይቆያል፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ፣ አታገኙም። እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው? በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድና የግሪክን ሰዎች ሊያስተምር አለውን? እርሱ ትፈልጉኛላችሁ፣ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። እርስ በርሳቸው ተነጋገሩ። አሁን ትፈልጉኛላችሁ፣ ከዚህ በኋላ አታገኙኝም ማለት ነው። እነሱ እሱ የሚያወራው ሰማያዊ፣ እነሱ የሚያወሩት ምድራዊ ነው። እሱ የሚያወራው የእግዚአብሔር ፈቃድ ነው፣ እነሱ የሚያወሩት የሰው ፈቃድ ነው። እሱ የሚያወራው የእግዚአብሔር ሀሳብ ነው፣ እነሱ የሚያወሩት የሰው ሀሳብ ነው። ይሄዳል ያላቸው ሞቱን ነው የሚነግራቸው። አታገኙኝም ደግሞ አትሞቱም ያላቸው ለምንድን ነው? ስላላመኑበት። በእርሱ ያመነ የዘላለም ሕይወት ስለሚያገኝ፣ በእርሱ ያመነ የዘላለም ሕይወት ስለሚያገኝ ስለሚወርስ፣ በእርሱ ያመነ ከእርሱ ጋር አብሮ ስለሚኖር እናንተ አላቸው እኔ የምሄድበት ቦታ ነው። ለምን ልባችሁ ይዘጋል? ለምን ስራዬ እየተናገረ ትምህርቴ እየተናገረ ቅን ፍርድ ስለሌላችሁ አትገቡም፣ አትመጡም። እንደዚህ ሲላቸው አካባቢ የሚኖሩ አይሁድ ግሪኮች ስለነበሩ በእነሱ ዙሪያ በቃ ሊሆን ሀገር ሊቀይር ነው ያሰቡት። እነሱ እሱም ያበሳል፣ እነሱም ያበሳል አለመካት። ቁጥር 37 ከበዓሉም በታላቁ በኋለኛው ቀን ኢየሱስ እኮ በስንተኛው? በኋለኛው። ቅድም እኩሌታ ላይ ሰው ይበዛል አልኳችሁ። ከእኩሌታ በላይ በኋለኛው ቀን ላይ ብዙ ሰዎች ይሰበሰባሉ። በኋለኛው በመጨረሻው ሰዓት ላይ ብዙ ሰዎች ዙሪያ ይሰበሰባሉ። ተመልከቱ፣ አጋጣሚ ይፈጥራል። ኢየሱስ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። አዎ መስፈርቴ ሌላው ዓለም ላይ ያለ መስፈርት CV ይጠይቃል፣ ዲግሪ ይጠይቃል፣ ብሔር ይጠይቃል፣ ገንዘብ ይጠይቃል፣ ጾታ ይጠይቃል፣ የትምህርት ደረጃ ይጠይቃል፣ ዝምድና ይጠይቃል። እኔ የምጠይቀው አንድ መስፈርት ነው። ምን መጠማት፣ ምን መራብ፣ ምን መፈለግ፣ ምን ልብ መክፈት። ማንም God makes nobody to somebody። እግዚአብሔር ማንንም ምንም ሰው ያደርጋል። God makes nobody to somebody። ማንንም እግዚአብሔር ሰው ያደርጋል። መስፈርቱ አንድ ነው። ምን ተጠሙ፣ ምን ፈልጉ፣ ምን አንኳኩ፣ ምን በር ክፈቱ፣ ምን ተከተሉ፣ ምን ጮህ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ስንት ጩኸት? ሁለተኛ ጩኸት፣ መሰረታዊ point ኦች ጮኸ። ማትቀበሉ አትቀበሉ፣ ማታምኑ አታምኑ። ግን ማንም የተጠማ ቢኖር፣ ሕይወት የተጠማ፣ እርካታ የሚፈልግ፣ በገንዘብ እርካታ ያጣ፣ በሆነ ሰዎች እርካታ በሚያደርጉበት ነገር እርካታ ያጣ፣ ምንም የማያረካው ሰው እኔ ጥም ቆራጭ ነኝ አለ ኢየሱስ። እኔ እርካታ ነኝ። የተጠማ ቢኖር ወደ እኔ ምን ይላል? ይምጣ፣ ይጠጣ። የሚያምን ቢኖር ከሆዱ የሕይወት ውሃ ወንዝ ይፈልቃል። ጮኸ ይላል። Shout ይላል። ጮኸ ቀስ ብሎ እንደዚህ ያለ ጮኸ። ክብር ለጌታ ይሁን። የይሁዳ አንበሳ ጩኸት ይሰማል። ስለ አንበሳ እያነበብኩ ሰሞኑን አንበሳ roar ሲያደርግ ወይ ሲያጓራ እስከ 8 ኪሎ ሜትር ባለቤቱን እየነገርኳት ነበር። እንደውም ገርሞኝ ስታዲየም አይደርስም። በቃ በምድር ላይ calculate እያደረኩ አንበሳ roar ሲያደርግ ሲጮህ ካለበት ስፍራ at least 8 ኪሎ ሜትር ድረስ ይሄዳል ጩኸቱ። ኢየሱስ ጮኸ ይላል። ዝም ብሎ ጩኸት አለ። በጣም ይሰማኝ ሰዎችን ያማከል ጩኸት። ድምፁ እንዴት ነው? ለብዙ ወንዝ ነው። ራእይ 5 ላይ የይሁዳ ምንድን ነው? አንበሳ ነው። ኢየሱስ ጌታ ነው። ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ግን ስላልከበረ መንፈስ ገና አልወረደም ነበር። ኢየሱስ ስላልከበረ፣ ኢየሱስ የሚያከብር መንፈስ ቅዱስ፣ ኢየሱስ የሚያከብር መንፈስ ቅዱስ፣ ኢየሱስ የሚያከብር መንፈስ ቅዱስ። እኔና እናንተ ኢየሱስን ማክበር አንችልም። መንፈስ ቅዱስን ያከብራል። በእኔና በእናንተ ውስጥ ያለው መንፈስ ቅዱስ ነው ኢየሱስን ያከብረው። ኢየሱስ ስላልከበረ መንፈስ ቅዱስ አልወረደም። ኢየሱስ ስላልከበረ ማን አልወረደም? መንፈስ ቅዱስን ማክበር ኢየሱስን ማክበር የመንፈስ ቅዱስ፣ ኢየሱስን ማክበር እንፈልጋለን። መንፈስ ቅዱስ ይበልጥ ያስፈልጋል። አሜን። እዚህ ጋር ማቴዎስ ወንጌል ምዕራፍ 5 ላይ የተራራው ስብከት ላይ Beatitude ይባላል። የተራራው ስብከት ኢየሱስ እንደዚህ ያለው ማ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ምን ይላሉ? ይጠግባሉ፣ ይጠግባሉ። የምንበላው የተራብነውን ያክል ነው። የምንጠጣው የተጠማነውን ያክል ነው። በጣም መንፈሳዊ ሕይወታችን ሲጨምር ወይም ምልክቱ ረሃባችን ይጨምራል። ጌታን ለማየት ይፈልጋል። ረሃብ ይጨምራል፣ ጸሎት ይጨምራል።
ነው። በጣም መንፈሳዊ ሕይወት ሲጨምር ሞኝነታችን ይጨምራል። ብልጥ ለመሆን አይደለም የሚጠራው፣ ፍየል ለመሆን አይደለም የሚጠራው። ከእነዚህ እንደ ሕፃናት ካልሆናችሁ መንግስተ ሰማያት ከቶ አትገቡም። ሲከራከሩ ይበልጣል ይበልጣል no፣ ከእነዚህ እንደ ሕፃናት። በጊዜ መንፈሳዊ ነገሩ የጨመረ ሰው ካያችሁ ሕፃን ይመስላችሁ። ጌታ ይርዳል። ጌታ እንዲህ አለ። አሜን አሜን። ኢየሱስ ጌታ ነው። ስቲቭ ጆብስ ራሱ ከስሽ stay hungry, stay foolish ቢሊየነር ነው። የአፕል ቤት ባለቤት እንደው ከሱ ነው ምንድነው መጽሐፍ ቅዱስ ብቻ የሚያወራ ልጅ እንዳትሉ። ስቲቭ ጆብስ የአፕል ባለቤት ባለሀብት ነው፣ ሞቷል። ቢሊየነር ነበር። እና አንድ የሚለው አባባል አለ፣ እወድለታለሁ። Stay hungry and stay foolish። አንድ ነገር ላይ መድረስ ሞኝ ሁን፣ ተራብ፣ ፈልግ። ይህ biblical ነው፣ ከ biblical ነው የሚታወቅ። እብዶች ብንሆን ለእግዚአብሔር ማለት ነው ማለት እብዶች የሆነ ነገር ስለማናውቅ ሳይሆን መንፈስ መንፈስ ምንለው ጸሎት ቃል ምናምን ምንለው እብዶች ብንሆን ለእግዚአብሔር፣ ባላገሮች ብንሆን ግን ለእናንተ ነው። ማለት ፕሮቶኮል አያደርግም መንፈስ ቅዱስ። ኢየሱስ ጌታ ነው። አሜን ነው። ደግሞ real ኢየሱስ ጌታ ነው። Real ነው Holy Spirit። እንደ ሌላ ሰው አድርጎ የሚለውጥ መንፈስ አለ። የሚቀይር መንፈስ አለ። ሌላ ሰው የሚያደርግ መንፈስ አለ። የሚገርማችሁ ሳኦል አህያ ጠፍቶበት ሄዶ ኤልሳ ነብይ፣ sorry፣ ነብይ ሳሙኤል ምን አለው መሰላችሁ? ስትሄድ የነቢያት ጉባኤ ያገኝሃል። ምን ጉባኤ? የነቢያት ጉባኤ። የነቢያት ጉባኤ ጋር ሲደርስ መጣም ልቡ ተለውጦ ሲመለስ ልቡ ተለውጦ እግዚአብሔር ቀጠሮ ላይ በቃ እግዚአብሔር ጌታ እርዳኝ እንዲገብ ሻላባላ እግዚአብሔር ፕሮግራማችን ውስጥ የለም። Out of the box ነው እግዚአብሔር። እንዴት እንደሚሰራ እግዚአብሔር አናውቅም። መቼ እንደሚሰራ አናውቅም። There is one day፣ አንድ ቀን አለ ለሆነ ብዙዎቻችን smart የምንሆን፣ torque የምንሆን፣ የምንለወጥባት፣ የምንቀየርበት፣ encounter contact የምናደርግ አንድ ቀን አለ። የሁላችን አንድ ቀን አለ። ስለዚህ ተስፋ አንቆርጥም በኢየሱስ፣ በመንፈስ ቅዱስ ተስፋ አንቆርጥም። አለ መንፈስ ቅዱስ። ስለዚህ መስፈርቱ አንድ ነው። የሰማይ መስፈርት መጠማት፣ መጠማት፣ መራብ። ብዙ አገልጋዮች ሰው ስናይ የለበሱት ልብስ ነው የምናየው፣ ወይም የሚነዱትን መኪና ነው የምናየው። እዚህ ግን ያደረሳቸው personality አንድ መጠማት፣ መራብ። የብዙዎችን ታሪክ ወደኋላ ሄዳችሁ አሁን ላይ ያሉ መጽሐፍ ቅዱስ ላይ እዩ፣ መጽሐፎች ላይ እዩ፣ መጠማት ብቻ። ካትሪን ኩልማን የምትባል revival ያስነሳች ታምራት አገልጋይ፣ ቤኒ የምንለው ፓስተር ቤኒ የእሷ mantle የወደቀበት የሚባል ካትሪን ኩልማን ብዙ ታምራት በእጇ ሆኗል። ብዙ ታምራት ሆኗል። ጌታ እንዲህ አለችው፣ "If you work with nobody, I am here." በማንም መስራት ብትፈልግ ከሆነ ይኸው ማንም ነኝ። እንደ ሰው እንኳን ተሰጥኦ የለኝም። ሰው ብዙ ተሰጥኦ አለው፣ እኔ ምንም የለኝም ያለችው ትላይ ማለት ምንም ነገር የለኝም። በምንም የምትሰራ ከሆነ I am available። ይኸው ጌታ ያለኝ ነገር ስጥ። ምንም የለኝም፣ ያለኝ እግዚአብሔር እንደዚህ አይነት ሰው ላይ ይሰራል። እግዚአብሔር ባዶ ሰዎችን ይፈልጋል። Optionless ሰዎችን ይፈልጋል። ለምን? ምንም ግራ ቀኝ ስለማያውቅ። ለምን ይመስላችኋል? ማርቆስ 5 ላይ እብዱ ኢየሱስ ከፈወሰ በኋላ ቀጥታ ወንጌል አይሆንም። ለምን ይመስላችኋል? ሌላ ህይወት የለውም። ሌላ ህይወት option ህይወት ሰጥቶ ኢየሱስ በቃ መኖር ነው ቀጥታ የሚዘምር። ለምን ይመስላችኋል? ያቺ ሳማሪያዊት ሴት ሰባኪ የሆነችው option የላትም። አማራጭ የሌለው ሰው ጌታ ይሰጠዋል። አማራጭ ህይወት የሰለቸው፣ የታከተው፣ ድግግሞሽ የሰለቸው፣ ድካም የሆነበት ሰው ከተነካ ከባድ ነው። ማንም አይመስልም።
የሰማይ መስፈርት መጠማት ነው። በተጠማን ቁጥር ይሆናል ነገር ይሆናል። እግዚአብሔር ይሰራል። እግዚአብሔር ይሰራል። አንድ ባሊ ውስጥ ስትከቱ ውሃ ስትከቱ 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 overflow ይሆናል፣ ይፈሳል። መፍሰስ አይቀርም። ከትንሽ ደቂቃ በኋላ ከፍታችሁ ከሄዳችሁበት ባሊ ከረሳችሁ ወይ ቴሌቪዥን እያለ ቢሆን ይሞላና አካባቢውን ይወርሳል። መንፈስ ቅዱስ ያለበት ሰው የሚጠማ ሰው እንደዛ ነው። ሳይፈልግ መፍሰስ ይጀምራል። ጌታ ይርዳል። እግዚአብሔር ይረዳል። አሜን ነው። ኢየሱስ ጌታ ነው። እስቲ መንፈስ ቅዱስ አለ በሉ። የሰማይ መስፈርት በሉ እስቲ። አንድ መጠማት። ማንም ነው መጠማት ነው የሚለየው ሰው። ዛሬ ሐዋርያ ብላችሁ፣ ዛሬ ነቢይ ብላችሁ፣ ዛሬ የትኛው ስያሜ ብንሰጣቸው በሆነ ሰዓት ማንም ነበሩ፣ የተጠሙ ናቸው። ግን ማንምን ሐዋርያ ያደርጋል፣ ማንምን ነቢይ ያደርጋል፣ ማንምን ወንጌላዊ ያደርጋል፣ ማንምን ዘማሪ ያደርጋል። ምን መጠማት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጠማት አሜን። እስቲ መጠማት ነው። እግዚአብሔር መልካም። ስለዚህ encounter ያስፈልገናል ወገኖች። አሁን ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያል። ስለ መንፈስ ቅዱስ ማወቅና መንፈስ ቅዱስ personally ማወቅ ይለያያል። እግዚአብሔር እንድናውቀው ይፈልጋል። የጥበብ መጀመሪያ እግዚአብሔር መፍራት ነው፣ ቅዱስን ማወቅ ማስተዋል ነው። ማወቅ እንድናውቀው ኢየሱስ ይፈልጋል። አሁን የምናውቀው ነገር አለ፣ እንዲጨምር ይፈልጋል። መዝጋት የለብንም። አሜን። በቃ እስከዚህ ድረስ ነው ማናውቀው ነገር አለ። ማንም ያወቀ ቢመስለው አላወቀም ይላል። የማያውቀው ነገር አለ ይላል መጽሐፍ ቅዱስ። ስለዚህ ከሕዝቡ አያሌ ሰዎች ይህን ቃል ሲሰሙ ይህ በእውነት ነቢዩ ነው አሉ። ሌሎች ግን ይህ ክርስቶስ ነው አሉ። ሌሎች ግን ክርስቶስ በእውኑ ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ይመጣበት የነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ። እንግዲህ ከእርሱ የተነሳ በብዙ ብዙ ሕዝብ መካከል መለያየት ሆነ። ከእነርሱም አንዳንዶቹ ሊይዙት ወደዱ፣ ነገር ግን እጁ ማንም አልጫነበትም። ሌሎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያለመጣችሁ ስለምን ነው አሏቸው። ሎሌዎቹ እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ወይም ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቁ ይህ ሕዝብ ርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። ዮሐንስ ወንጌል 3 ላይ ጌታን ስላገኘ ማለት ነው። እነርሱም መለሱ፣ አንተም ደግሞ ከገሊላ ነህ? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ። ማለት ሰው ኢየሱስን ሲያምን እነሱ ምን ወሰኑ? እኛ አዋቂ ነን፣ ሕግን እናውቃለን፣ ፈሪሳዊ ነን፣ ጸሐፊ ነን። እኛ ስለምናውቅ በማንም ሰው አንስትም። እነዚህ ስለማያውቁ እርጉም ናቸው፣ ማያነቡ ስለሆነ ነው በኢየሱስ ያመኑት። አይደለም ሞኝነት አይደለም ጌታ ነው። ስለማናውቅ አይደለም ጌታ የተቀበለው፣ ሞኝነት አይደለም። ዓለማዊ ግን አሁን ሞኝ ነው የሚለው አይደለም። እኛ ለዓለማዊ ጅል ለእግዚአብሔር ልጆች ነው። እኛ ለዓለማዊ ጅል ለእግዚአብሔር ልጆች ነው። ጅል ቢሉንም ልጆች ነው። ሞኝ ቢሉንም ልጆች ነው። አለማወቅ አይደለም ጌታ መቀበል፣ እንደውም የተመረጥን ነን፣ ተመርጠን። ኢየሱስ ያድናል። ክብር ሁሉ ለናዝሬቱ ኢየሱስ ይሁን። መንፈስ ቅዱስ አለ እስቲ በሉ። ድገሙና ድገሙና። ጳጉሜ 4 2011 ዓመተ ምህረት የዛሬ ስንት ዓመት? 6 ዓመት፣ 6 ዓመት አካባቢ ላይ በሕይወቴ ታላቅ የሆነ encounter፣ personally ሁላችን encounter እንዳለን ይሰማል። ታላቅ የሆነ encounter መንፈስ ቅዱስ ጋር የተገናኘሁበት ሰዓት ነው።
ወዲህ ነው ህይወቴ በጣም 360 ዲግሪ ህይወቴ ተለውጦ። ምንም እንኳን ልጆች ስናድግ በቤተክርስቲያን በልጆች ብናድግ መንፈሳዊ ግን option ስላልነበረኝ በወቅቱ በቃ ጌታ መፈለግ ነው። Real መሆኑን በቃ ማወቅ ፈልግ ነው። መጽሐፍ ቅዱስ real መሆኑን እግዚአብሔር ካልገለጠ ምንድን ነው ባይ መጽሐፍ ቅዱስ real ነው። መንፈስ ቅዱስ real ነው። በቃ ህይወቴ ያለ ጌታ እንደማይሆን ተሰማኝ። በቃ hopeless ነው፣ እውነት ነው፣ hopeless ነው። ማንም ብዙ ኦርቶዶክስ ስራ ብዙ ሰዎች ብቻ አይደለም። በቃ ያለኝ አማራጭ ቤተክርስቲያን፣ መንፈስ ቅዱስ መፈለግ፣ ጌታ መፈለግ። አንተ እግዚአብሔር ሆይ ይሄ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል በቃ አነባለሁ፣ አለቅሳለሁ፣ አነባለሁ፣ አለቅሳለሁ። በጌታ ፊት ነው የምናገረው። አንድ ሰውን እንደሚነካ ማለት ነው። አነባለሁ፣ አለቅስ፣ ጌታ ሆይ ቅርብ ነህ ተብለሃል። ጌታ ሆይ እስትንፋስ በላይ ቅርብ ነህ። በቃ በጣም አለቅሳለሁ። ጠዋት እወጣለሁ፣ ማታ እገባለሁ እና የሆነ ሌላ ነገር አስጠላኝ። ከዛ አንድ ቀን ዘመን መለወጫ ቀን ዋዜማ church ነበርኩና ገነት ቤተክርስቲያን ኮልፌ አለቅሳለሁ። አዳርም አድራለሁ። በቃ ስለ ራሴ ለመናገር ፈልጌ አይደለም። ሁሉ ነገር ከእግዚአብሔር ጸጋ የተነሳ አድራለሁ። በቃ እና ቤት እገባለሁ። በጣም በጣም ብዙ ኪሎ loss አደረኩ። በጌታ ፊት ነው። ብዙ ኪሎ ቀንሱ። በቃ ሰው visible እስኪሆን ድረስ አንተ ልጅ ሚስቶቼ ምናምን ባንተ ትሄድ እንዴ ምንድን ነው ዓላማ? መጽሐፍ ቅዱስን ጨርስ ተብለሃል ትሸለማለህ እስኪሉኝ ድረስ አሕዛብ ነበሩ። አሕዛብ ነበሩ። እኔ ጠዋት እወጣለሁ፣ ማታ እገባለሁ። በቃ እንደ ቄስ ማለት ነው። ነጠላ እኔ ብቻዬን መጽሐፍ ቅዱስ ይዤ እሄዳለሁ ለወራት። አንድ ቀን በዚች ቀን ላይ ሌሊት ላይ ጌታን ተገናኝ። ኢየሱስ ጌታ ማለት literally ያው ጌታ ምስክር፣ literally ልቤ ሲለወጥ ታውቋል። Literally ቃል በቃል ያው ጌታ ምስክር። ደነገጥኩ ደነገጥኩ፣ ራሴ ደነገጥኩ። የማደርገው ነገር ሁሉ ሌላ ሆነ። በቃ በነገታው ልብሴን እያወጣሁ ለሰዎች ያው ጌታ ምስክር ጎዳና ተዳዳሪ ጋር መዋል መጽሐፍ ቅዱስ ይዤ በቃ completely የተቀየርኩ። ኦ ኢየሱስ ጌታ እንጂ ሌላ ሰው አድርጎ ለወጠኝ እንዘምራለን፣ ግን አየው። ክብር ለጌታ ይሁን። ዛሬ እናንተ ምናልባት የምትናገሩት ልትሆኑ ትችላላችሁ። እድሉ ስላገኘ ነው። ሌላ ሰው አድርጎ ለወጠኝ፣ ልብሴን በቁርጥ ቤት ጠላት ውስጥ ልጅ ብሎ ነው እስኪባል ድረስ በቃ ኢየሱስ በቃ crazy ሆንኩ ማለት crazy በእግዚአብሔር ፍቅር ማለት ነው። ያቺ ቀን ከዛ በኋላ ብዙ ጊዜ ደክሜያለሁ፣ ተነስቻለሁ። ያቺ ቀን ግን ለእኔ አትረሳኝ። ሁሌ ሁሌ በሆነ moment ሰው ያቺን ቀን አስታውሳታለሁ። ያ እንትን መንፈስ ቅዱስ ሕያው መንፈስ አለ። መንፈስ ቅዱስ encounter ልክ ይሄን spirit ይዤ ግቢ ሄድኩ። በጌታ ፊት ነው የምናገረው። ግቢ ሄድኩ። እንዲህ ቆሜ ስቆም ሰው አጠገብ አይቆምም። በእግዚአብሔር ፊት ነው የምናገረው። ሰውነቴ ሁሉ ይከብደኛል። ሰውነቴ ሁሉ ይከብደኛል። በቃ ሌላ ዓለም ውስጥ ነው ያለው። ስቆም እንዲህ ቆሜ ሰዎች እናቶች ይወድቃሉ፣ አጠገቤ ይወድቃሉ። በቃ ቻ ባለቤት መንፈስ ቅዱስ አለ። አሁን የፈለገ ድካም ውስጥ ብሆን ያንን ቀን አስታውሳለሁ። እፈልገዋለሁ ያንን spirit፣ ያን መንፈስ ይጠማኛል። አሁን እፈልጋለሁ። መኖሩን ሳስብ ብቻ ኃይል አገኛለሁ። መኖሩን ብቻ እንደዛ ያ ነገር እንዲመለስ እፈልጋለሁ። ክብር ለጌታ ይሁን። መንፈስ ቅዱስ በእኛ ላይ ሲወርድ ክብር ተገለጥ ብለን ሳይሆን ራሱ ይገለጥ። ነውጥ ሆነ እዛ አካባቢ ላይ። የት ሄዶ መጣ ይህ ልጅ? ከእነሱ ጋር ነበር የምናውቀው። የሚለው ልጅ ከእነሱ ጋር ነበር የምናውቀው። ምን ነክቶት ነው? እግዚአብሔር የግል አምላክ ከአገልጋይ ጋር ስለሆነ አገልጋይ ነው። ከጌታ ጋር ስለሆነ አገልጋይ ነው።
ግያዝ ከኤልሳ ጋር ቢውልም እምነት የለውም። ኤልሳ ታላቅ ነብይ ነው። አብሮት ሲውል ምንም የለም። አይኑን ከፈተለት ገና። የምንውለው church ስለሆነ አይደለም። የምንውለው ከአገልጋይ ስለሆነ የምንውለው ከኢየሱስ ጋር ይሁን። ምናልባት ስራ ቦታው ምሽ ሊሆን ይችላል። ምናልባት የሆነ ቦታ ጌታ የልብ አምላክ እግዚአብሔር አለ። ስለዚህ ማንም የተጠማ ጌታ ሆይ እስቲ እንደሚዘምሩ ላልቅስ እላለሁ። ሲዘምሩ ሲያለቅሱ ይገርመኛል። ጌታ እኔ አላለቅስም። እዚህ መሰለኝ አሁን አለቅሳለሁ። የሆነ የምትፈልጉት እንደሚያደርጉ ሲዘምሩ አልቅሱ። ይሄ ነገር እውነት ነው። እንደዚህ መሆን እፈልጋለሁ። ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር ወደ እግዚአብሔር እንቅረብ እንጂ ማናችን እግዚአብሔር ቅርብ ነው። የእያንዳንዳችን ቀን አለ። አሜን ነው። Encounter ቀን አለ። ጌታ ምስክሬ አይቀርም። እኛ ብቻ እንጠባች። ጌታ ምስክሬ እግዚአብሔር አምላክ ከመዝገባችን ጋር ያገናኘን። እግዚአብሔር አምላክ ከአንቺ ከተጻፈው ነገር ጋር ያገናኘን። ክብር ለጌታ ይሁን። ክብር ለጸጋው ይሁን። እናመሰግናለን፣ እናከብርሃለን።